السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የረምላ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በመጀመሪያ ወደ እሷ ሚዲያ ስለመጣው ያው የረምላ ሚዲያ ብያለሁ መጀመሪያ ማለት ነው። ግን ሰላምታዬን በዓለም ለምትገኙት ኢትዮጵያውያኖች አስተላልፋለሁ ማለት ነው። ሙስሊም ወገኖቼ ለሆናችሁትም እንኳን ለኢደል አድሃ አደረሳችሁ እላለሁኝ። ሌሎችንም ወገኖቻችንን ሰላም ብያለሁ። እንግዲህ እኔ እሙ ዳውድ ነኝ ማለት ነው። ተዋወቁኝ። ረምላ ወደ ሚዲያ ብቅ እንድል አድርጋኛለች ማለት ነው። ረምላ ጀዛኪላሁ ኸይረን። እንግዲህ ወደ ቤቴ ሳልመጣ ወደ አንቺ ቤት መጥቻለሁ ማለት ነው። እና ለማንኛውም እንግዲህ እኔ ንግግርን በደንብ አልችልበትም ማለት እችላለሁ። ማለት ቪዲዮ ሰርቼ አላውቅም ሀቂቀተን ማለት ነው። እንግዲህ ረምላ ያው እሙዬ ለቤት እንግዳ አድርጌሻለሁ ብላ ጠራችኝ። እንግዲህ አንድ ሰው ሲጠራ መቼም አልመጣም አይልም አይደለም። ለዛ እንግዲህ ብቅ ብያለሁ። ውድ እህቶቼ ከልብ አመሰግናለሁ። Comment ኣችሁንም አንዳንድም የሚያስቅ አለበት። እንግዲህ ኢንሻአላህ በተቻለኝ አቅም comment ኣችሁን እያነበብኩኝ ለጥያቄያችሁ መልስ እሰጣለሁ ብዬ ለዛ ነው ብቅ ያልኩት። ኢንሻአላህ መቼም የሰው ቤት ሰራተኛ ነን እና አይመችም። እስኪ ቶሎ ብዬ ወደ ጥያቄያችሁ እመጣለሁ ማለት ነው። ለማንኛውም እናንተም ደግሞ like፣ share፣ subscribe እያደረጋችሁ ረምላን ሚዲያን አጠናክሯት፣ አበረታቷት። በጣም ምርጥ እህቴ ናት ሀቂቀተን ማለት ነው። ኢንሻአላህ ሌላ ወሬ እንዳላበዛ ወደ እንትኑ ሄዳለሁ ማለት ነው፣ ወደ ጥያቄው እና መዳም ደግሞ ሳትመጣ የመዳም ሸቃለንን እና ማለት ነው ኢንሻአላህ። طيب እሺ እንግዲህ ጥያቄዎች በዛ ያሉ ናቸው። እስኪ እንግዲህ ሙዳውድ የቻላትን ያህል ተሞክር ማለት ነው ኢንሻአላህ። መጀመሪያ ላይ የማገኛት ማዕዚን አግኝቻታለሁ ማለት ነው። ምን አለች ማዕዚ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። የእኔ ጥያቄ እሙ ዳውድ ሰለምቴ እንደሆንሽ ነው የሰማሁት ብለሻል ማዕዚዬ፣ ጀዛኪላሁ ኸይረን። አዎ አልሐምዱሊላህ ረቢል ዓለሚን፣ አላህ ሱብሓነሁ ወተዓላ ወደ ተፈጠርኩበት ዲኔ እንድመጣ ላደረገኝ ጌታዬን አመሰግነዋለሁ። ምስጋና ለአላህ ለዓለማቱ ጌታ ይሁን። መጀመሪያ ያው አንድ ሰው ሲፈጠር ሙስሊም ነው። ከዛ ወደ የቤተሰቦቹ እምነት ይሄዳል ማለት ነው። እና መጀመሪያ ያው የክርስትና እምነት ቤተሰቦቼ እናትና አባት የተወለድኩኝ ከእነሱ ጋር ያደግኩኝ ክርስቲያን ሆኜ ነበር የምኖረው። እንግዲህ ሰበቡ ሳውዲ አረቢያ ስመጣ የዛን ጊዜ ነው እምነቴን የተቀበልኩት ማለት ነው። እዚህ ሀገር ሳልደርስ እዛው አገሬ ሆኜ ማለት ነው። ሙስሊም ካልሆኑ ሳውዲ አረቢያ አይሄዱም በማለት እንጂ የማውቀው ነገር የለኝም። በክርስትና እምነት የማውቀው ነገር የለኝም፣ አላቅም ከጨርሶ ማለት ነው። ያው ክርስቲያን ናቸው ቤተሰቦቼ። የዛን ጊዜ እንደዚህ ከረር ያለ ነገር የለም። ሙስሊም ክርስቲያን አብሮ መብላት መጠጣት፣ ይሄ ነበር የኛ አዳችን ማለት ነው። ቀጣይ ጥያቄ ምን አለች? እሺ ማሻአላህ እንዴት ልትሰልሚ? ያው የሰለምኩት እንግዲህ ሳውዲ አረቢያ ልመጣ ስል እዛው ሀገሬ ነው። ፓስፖርት ካወጣሁ በኋላ ሰለምኩኝ ማለት ነው። ይሄ ነው። ሌላ ነገር እንደ ሰው በሚዲያ በምናምን አይደለም፣ የማውቀው ነገር የለኝም። ኢላ ለሳውዲ አረቢያ ብዬ ነው፣ ለስደት ብዬ ነው። ግን አልሐምዱሊላህ ረቢል ዓለሚን አላህ ይሻውን ያቀናል ማለት ነው። ቀጣይ ጥያቄ እሺ እንዴት ልትሰልሚ ቻልሽ ብላለች። ወደ እስልምና ከገባሽ፣ ይቅርታ፣ ወደ እስልምና ከገባሽ በኋላስ ያለሽ ስሜት ምን ይመስላል ብላለች። ስሜቱ በጣም ደስተኛ ነኝ። አልሐምዱሊላህ እዚህ ሀገር ከመጣሁ ጀምሮ የማውቀው ነገር የለኝም። የዛን ጊዜ ምንም አላውቅም፣ ግን ሰላት መስገድ፣ ጾም መጾም ይሄንን አልተውም ማለት ነው። ከሰለምኩ ጀምሮ ሀታ ሀገሬ ራሱ አለማመዱኝ እያልኩ የሆነ ትልልቅ አዋቂዎች ነበሩ፣ እነሱ ጋር እየሄድኩኝ ማለት ነው እለማመድ ነበረ።
እና ስሜቱ ደስ ያለ ስሜት ነው። አልሐምዱሊላህ። ቀጣይ ምን አለች? እሺ ነገር አሁን ላይ አሁን ቢስሚላህ አሁን ላይ ስለ ዲንሽ ያለሽ ቦታ ምን ይመስላል? አልሐምዱሊላህ ስለ ዲኔ ምንጊዜም በዲኔ ጠንካራ ነኝ። አልሐምዱሊላህ ባለኝ አቅም ያው ዲኔን ለማወቅ እጣጣራለሁ። አልሐምዱሊላህ ረብል ዓለሚን። እሺ ምናለች? አንድ እንደምትመልሽልኝ ተስፋ አለኝ ብላለች። አዎ መልስልሻለሁ፣ ተስፋ አድርጋለሁ። በዛ አጋጣሚ እሙ ዳውድ እስካሁን ምናለች? ሳውቃት ቅንና የምር ከምር ከልብ አመሰግናለሁ ማዝዬ። ያው ጥያቄሽ ተመልሳል ብዬ እኔም ውድድር የማደርጋችሁ ሁላችሁንም። ቀጣይ ጥያቄ ረህማ ሰኢድ ናት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የእኔ ጥያቄ እሙ ዳውድ ማን ናት? እሙ ዳውድ እንግዲህ እሙ ዳውድ ናት ማለት ነው። ላለ ማን ናት ላልሽ ጥያቄ ስምሽ ማን ነው? ስሜ እንግዲህ ሁለት ነው። መጀመሪያ የክርስትና ስሜ ሌላ ነው። የእስልምና ስቀበል ደግሞ እኔ ሳይሆን ጎረቤት ነው ያወጣልኝ። ለፓስፖርት የጓደኛዬ ስም ነው እንዳትረሹ ብለው ሲቲ ነው ስሟ፣ የእሷን ስም ነው ለእኔ ያደረጉልኝ ማለት ነው። እኔም ሳልሰማ ስምም ሳልመርጥ በዛው ቀጠልኩበት ማለት ነው። አሁን እሙ ዳውድ ያው በእሙ ዳውድ ብጠራ ደስ ይለኛል ማለት ነው። ቀጣይ ሁለተኛ የት ነው ሀገርሽ? ሀገሬ ሸዋ ነኝ። ሸዋ ሸዋሮቢት ያኔ ዋና ከተማችን የሚባለው ለኛ ለገጠር ሸዋሮቢት ነው። ራሳ ነኝ። እንግዲህ ራሳ በጀግንነት ሲጠራ ከሰማችሁ የራሳ የጀግኖቹ ሀገር ነኝ ማለት ነው። ሶስተኛ ደግሞ ወደ ገደለው እስልምና እንዴት መጣሽ? ወደ እስልምና እንዴት መጣሽ? ያው ወደ እስልምና ለማዚ የመለስኩት ጥያቄ ነው። ወደ እስልምና የመጣሁት ሳውዲ አረቢያ ስመጣ ነው። ያው ለሳውዲ አረቢያ ብዬ ነው። አልሐምዱሊላህ ስደት ለኔ የጠቀመኝ ብዙ ነገሮች ነው ማለት ነው። እሺ አራተኛ ደግሞ እስልምና ምንድን ነው እስልምና ስትቀበይ ቤተሰቦችሽ ምን አሉሽ? በጣም ጥሩ ጥያቄ ነው። እስልምና ስቀበል ከጓደኛዬ ጋራ ሀገራችን መቼም ታውቃላችሁ የሆነ ዱዓ እናስደርግ ምናምን ይላሉ። የሆነች ጓደኛዬ እንሂድ እዛ ዱዓ አስደርገ ነው ምናምን ብላ የሆነ ሸህ ምናምን የሚባሉት አሉ አይደል? እኔ ያው ቤተሰቦችን እናቴን አስፈቅጄ ሂጂ ብላ ፈቀደችልኝ። ከዛ በዛው ነው እሷ ነች የሆነች ሴት በቃ እሷ እንትን አለችን፣ ስለሙ ስለሙ ስትለን ተቀበልን። አናውቅም ምን ይሁን ሻህዳ ምን ይሁን። ከዛ ቤተሰቦቼ የዛን ቀን ስመጣ እናቴ ቡና ጎረቤቶች ተሰብስበው እየጠጡ ነው። ስገባ ቤት ቀኑ ማክሰኞ ቀን ነው አስታውሳለሁ። ገበያውም የሀገራችን ማክሰኞ ቀን ነው። ሀገሬ ራሳ ኩሬ በረት ይባላል። ከዛ በኋላ ለእናቴ በቃ ፈራሁኝ ለማለት ሰዎቹ ሲወጡ ለእናቴ ነገርኳት። እናቴ ችግር የለውም ማለችኝ። በቃ በደስታ ነው እንትን ያለችኝ። ቤተሰቦቼ ስለ እኔ እምነት ምንም ነገር የሚያደርጉኝ ነገር የለም። አልሐምዱሊላህ አላህ እነሱንም ሂዳያ እንዲሰጥልኝ ዱአ አድርጉልኝ ሁላችሁም ማለት ነው። እሺ አምስተኛ የስንት ልጅ እናት ነሽ? ስንት ልጅ? እኔ ልጅ እንግዲህ ዳውድ ነው። ዳውድን አገሬ ሳላገባ ነው እዚህ ሀገር የመጣሁት። እዚህም ሽቆል ሽቆል ስንሸቅል ያው እንግዲህ እድሜያችንን በዚህ ፈጅተነዋል። ያው አልሐምዱሊላህ ዳውድን አላህ ሰጥቶኛል። የዳውድ እናት ነኝ። አላህ ካለ ካሁን በኋላም ደግሞ አላህ ነው ወፋቂው፣ አላህ ይወፍቀኝ ኢንሻአላህ። ጥያቄሽን የመለስኩልሽ ይመስለኛል። ቀጣይ ፋፊ ናት ማለት ነው። አሰላሙ አለይኩም። የኔ ጥያቄ እሙ ዳውድ የት ሀገር ተወልደሽ ነው የምትነው? የተወለድኩት ያው ራሳ ይባላል። ራሳ ከሸዋሮቢት ወደ ታች ወርዶ ራሳ ኩሬ በረት ይባላል። እዛ ተወልጄ ነው ያደግኩት። አሁን የምኖረው ሳኡዲ አረቢያ ጅዳ ነው የምኖረው ማለት ነው። እሺ ምናለች ከዛ ቀጥላ ትዳሩስ ምን ይመስላል? ትዳር ያው ጥሩ ነው። ስደት ላይ እንግዲህ አልሐምዱሊላህ ያው ይሄን ይመስላል ፋፊዬ ጥያቄሽ ማለት ነው። የስንት ልጅ እናት ነሽ? ያው የአንድ ልጅ እናት ነኝ። ዳውድ ብቻ ነው ልጄ፣ ሌላ ልጅ የለኝም። ኢንሻአላህ አላህ ታላ ወደፊት የሚሰጠኝ ይሆናል ኢንሻአላህ። እናት በመሆንሽ ምን ተሰማሽ? እናት በመሆኔ በጣም ደስተኛ ነኝ። እኔ በፊት ልጅ አለሽ ወይ ምናምን ስሉ አረቦች እንደዚህ በጣም እቆጣ ነበር። ሳላገባ እንዴት ነው እነዚህ ሰዎች እያሉ እያልኩት በጣም ነበረ እንትን እምላቸው ማለት ነው። ግን አሁን ልጅ አለሽ ሲለኝ በደስታ ነው በቃ ወላሂ ልጅ ስትወልዱት ያልወለዳችሁ ታውቁታላችሁ ማለት ነው። በጣም ደስ ይላል። የልጅ እናት መሆን በጣም ደስ ይላል። እሺ ሌላስ? ሲኖርሽ ስደት እንዴት አየሽው? በአክብሮት እንደምትመልሽልኝ ያው ፋፊዬ ይሄን ይመስላል ጥያቄሽን። ያው እንግዲህ የአንድ ልጅ እናት ነኝ፣ እንዲሁም ደግሞ የልጅ እናት በመሆኔም በጣም ደስተኛ ነኝ። ክብር በሉልኝ ሁላችሁም። ኢቫና ላይ ደርሻለሁ። ሰላም አለይኩም እሙ ዳውድ፣ የትውልድ ሀገርሽ? ያው የትውልድ ሀገሬ እንግዲህ ራሳ ኩሬ በረት ነው የትውልድ ሀገሬ ማለት ነው። ስንተኛ ልጅ ነሽ? እንግዲህ ስንተኛ፣ ያው ሁለተኛ ነኝ። ለእናትና ለአባቴ ሁለተኛ ነኝ ማለት ነው። ይሄን ይመስላል። የምትረሺው የምትጠይቂው ምንድን ነው? የምትወጂው ምን ያኔ ከመብል ነው ወላስ ከሌላ ነገር? እኔ እንግዲህ መብልም ቢሆን የምበላውም የምጠላውም ነገር የለኝ። አላህ የሰጠንን ኒዕማ በጣም እወዳለሁኝ ማለት ነው። ሁሉን ነገር የምወደው ደግሞ ሌላ ነገር እንግዲህ አልሐምዱሊላህ ቁርአን እወዳለሁ ባለኝ አቅም ማለት ነው። የምጠላው ነገር እኔ እንጃ የምጠላው ነገር ያለኝ አይመስለኝም። እሺ ወደ ሀናን እንሂድ። አሰላሙ አለይኩም ብላለች ሀናን። ወረህመቱላሂ ወበረካቱ። ሁላችሁ ምን አለች? ወላሂ አይኔ ራሱ ያንጸባርቅብኛል። እሺ ሀናን አሰላሙ አለይኩም ወረህመቱላሂ ወበረካቱ፣ በያላችሁበት አላህ ይጠብቃችሁ ብላለች። አሚን ብለናል ሀናን። ስቀጥል የኔ ጥያቄ ብላለች። አንደኛ እሙ ዳውድ ምን የስድስትህ እሙ ዳውድ ምን ያስደስትሻል? እንግዲህ የሚያስደስተኝ ነገር አልሐምዱሊላህ ሁሉ ነገር ያስደስተናል። እንግዲህ የሰው ልጆች እኔ እንጃ እኔ ሌላ ነገር ብዙም እንትን ስላልሆንኩኝ አልሐምዱሊላህ ቁርአን ያለኝ ጊዜ ካለ ቁርአን ብቀራ ደስ ይለኛል። እና የሚያስደስተኝ ነገር ብዙም እንትን አይደለሁም። እንደ ሰው ያገኘሁትን እንደ ሰው ተዳድሬ የምኖር ነኝ። የሚያስደስተኝ የሚያስከፋኝ ነገር ብዙም አይደለም። ሁለተኛ ጥያቄዋ ሁለተኛ ጥያቄ ቁርአን ለመሐፈዝ ምን አነሳሳሽ? ምን መንገድ? ቁርአን እንግዲህ አልሐፈዝኩም። ያው ቁርአን አልሐምዱሊላህ አልሐምዱሊላህ ቁርአን እንግዲህ ደጋግሜ አክትም ያለሁ ግን ሂፍዝ አላሐፈዝኩም ማለት ነው። ማለት ታውቃላችሁ በሰው ቤት ጀምርና ተዋለሁ ጀምርና ተዋለሁ አይመችም ከስራ ጋር ማለት ነው። እንግዲህ ቁርአንና ሌላ ነገር አብሮ ሲደራረብ ትንሽ ከባድ ነው። ስለዚህ ያው የተወሰነ ትንንሾች የተወሰኑ ያልኩትን ለራሴ ለሰላቴ አልሐምዱሊላህ ሀፍዣለሁ። ሌላ ነገር ግን አፈዝኩም መለው የለኝም። ቁርአን ያው በተደጋጋሚ አክትም ያለሁ አልሐምዱሊላህ። ይህንንም ላላህ ምስጋና ይገባው። ሁለተኛ የሀናን ጥያቄ ሀገር እያለሽ ሙስሊም አልነበርሽም፣ ስደት ከመጣሽ ምን አነሳሳሽ? ያው እንደነገርኳችሁ መጀመሪያ ላይ ሀገር ቤት እንደሆንኩኝ ያው ሙስሊም አልነበርኩም። ለስደት ነው እንግዲህ እኔ ሃይማኖቴን ዲኔን ያገኘሁት በስደት ላይ ነው። አልሐምዱሊላህ ይህን ይመስላል። ያው ሁላቸውም ተመሳሳይ ጥያቄ ናቸው። እሺ አራተኛ ጥያቄ ሃይማኖት ለውካድ ይህን አንብቤያለሁ። ሃይማኖቴን እንዳውቅ ያገፋፋኝ እኔ አንድ ጊዜ ምንም በማላውቅበት ጊዜ አረቦች የአረብ ልጅ ነበረች። እሷ አረቡኛ ፊደል እንዳውቅ እሷ ነች። አላህ እንግዲህ በጀነት ያገናኛል፣ በዱንያ አንገናኝም። አሊፍ ባታ እያለች አሊፍ ባታዎችን እያለች እሷ ነበረች መጀመሪያ ይሄንን በር የከፈተችልኝ። አላህ እንግዲህ ባለችበትም ጥሩ መልካም ህይወት ያኑራት፣ እንዲሁም በጀነት ያገናኘን ብዬ ይሄን ተስፋ አደርጋለሁ በአላህ ሱብሃነሁ ወተዓላ። እንግዲህ መቼም ሙስሊሞች መልካም ነገር ከሰራን ሁላችንም በጀነት እንገናኛለንና ማለት ነው። መጀመሪያ በር የከፈተችልኝ እሷ ነች። እንደ አንደኛ ክፍል ተማሪ አባቷን መጽሐፍ አምጣ እያለች የአንደኛ ክፍል ተማሪ እየሰበሰበ እያመጡ እሱ ያስተምሩኝ ነበር። በሬዲዮ ራሱ ሸሪጥ እየገዙ የአወል እብትዳኢ ቁርአን እየሰማሁ እየጻፍኩኝ በዛ ነው በር የከፈተችልኝ እሷ ናት። አላህ ዱንያዋንም አኼራዋን የሚያሳምርላት እላለሁኝ። እንግዲህ የሀናን ጥያቄ በጣም ጥሩ ባህሪ እና ያወቅሽውን ማሳወቅ ትወጃለሽ እና አላህ ይጨምርልሽ ሀናንዬ፣ አሚን ብያለሁ። ለሁላችንም ኢንሻአላህ። ስድስተኛ ጥያቄ ሀናን፣ በኢትዮጵያነትሽ ነው ወይስ በብሔርሽ ነው የምትመሪው? መርተሽ? ለማንኛውም ኢትዮጵያዊ ነኝ አልሐምዱሊላህ። ያው አሁን ነው ብሔር ምናምንስ ያወቅ ነው በዚች በቅርብ ዓመት ውስጥ ነው። እስከ ዛሬ ብሔራችንን አናቅም ነበር ማለት ነው። አማራ ሲሉ እኔ አማራ ክርስቲያን መስሎ ነበር እንትን የሚለኝ ማለት ነው እንጂ እኔ ብሔርተኛ አይደለሁም አልሐምዱሊላህ። ግን አሁን ያው በብሔራችን እየተገደለን እስከሆነ ድረስ አሁንም እንግዲህ አማራ ነኝ በብሔሬ ማለት ነው። ግን እስከ ዛሬ አናውቅም። ያው አሁን እንግዲህ ይሄን እላለሁ ሀናንዬ እና ብሔር እንትን አንልም እኛ ስለንም ከሰው ጋር እኩል የምንኖር ሰው ነበርን ማለት ነው። እሺ፣ የሀናን ጥያቄ በዚህ ያበቃ ይመስለኛል። ሰአዲ የቦረናዋ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። የእኔ ጥያቄ አንደኛ የት ሀገር ልጅ ነሽ? ያው ሀገር መጀመሪያ ተናግሬያለሁ record ከሚበዛ። ሁለተኛ ስደት ከመጣሽ ስንት አመት ሆነሽ? ይሄ በጣም ከባድ ጥያቄ ነው። ስደት ከመጣ ብዙ አመቴ ነው። ያው ህይወቴን እዚህ ሀገር አሳለፍኩት ማለት ይቻላል ሳውዲ አረቢያ ላይ። ይህንን ነው፣ ይቅርታ፣ እና ብዙ አመት ሆነኛል። ልነግራችሁም ትደነግጣላችሁ ማለት ነው። ከ10 በላይ ሄዱ ወደ 10 ምናምን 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 እንደዛ ይሄን ይመስላል ሳድዬ ማለት ነው። ሶስተኛ ጥያቄ የሰአዳ፣ ከስደት ምን አተረፍሽ ጥቅም? ይሄ በጣም ወሳኝ ጥያቄ ነው። ከስደት አልሐምዱሊላህ ዲኔን አግኝቻለሁ። አልሐምዱሊላህ ከዚህ የበለጠ ትልቅ ነገር የለምና ያው ትርፍ አለኝ፣ ትርፋማ ነኝ። ምንም እንኳን ጊዜን እድሜን በሰው ሀገር ብጨርሰውም አልሐምዱሊላህ ያው ሰበቡ ይሄንን ሃይማኖቴን አላህን የፈጠረኝን እንዳውቅ ያደረገኝ በስደት ምክንያት ነው ማለት ነው። አልሐምዱሊላህ። ሲቀጥል ሁለተኛ ደግሞ ያው ልጄም ደግሞ የስደት ቅርሴ ነው። በቃ ይህም ሁለት ቅርስ አለኝ አልሐምዱሊላህ። ሌላውንም ነገር በተወሰነ ያው አልሐምዱሊላህ ጥሩ ነው ብዬ አስባለሁ። መጥፎ ነገር ብዙ የሚያጋጥመኝ ነገር የለ በስደት ላይ፣ ጥሩ ነው ብዬ አስባለሁ ማለት ነው። ሰአድዬ እሺ፣ ሶስተኛ አራተኛ ላይ ነው ስራ መጣ። አራተኛ ምንድን ነው ያለችው? ስደት ላይ የተደሰትሽበት ወይም የተከፋሽበት ቀን አለ? ካለ የተደሰትኩበት፣ እኔ የምደሰተው ሁልጊዜ ቤተሰቦችን ሳናገር እደሰታለሁ። ቤተሰቦችን ካላናገርኩ ውስጤ ጥሩ አይሆንም። ይሄ ነው። ቤተሰቦችን ካናገርኩ ብዙ ውስጤ በቃ ደስተኛ ነው የምሆነው። እኔ ይሄ ጸባይ ይሄ ነው። ስለ ቤተሰቦቼ በጣም እንትን እላለሁኝ ማለት ነው። እሺ፣ መጨረሻ ጥያቄ፣ ደቂቃ በዝቷል ማለት ነው። ትንሽ ለማንበብ ራሱ እንትኑ መብራቱ እንትን ያለ ነው ለዛ። እሺ፣ ስድስተኛው ጥያቄ ምንድን ነው? ወደ ዲነል ኢስላም ለመግባት ምን አነሳሳሽ? ያው መጀመሪያ ብዬዋለሁ። ወደ ዲነል ኢስላም እኔ አስቤው አይደለም፣ እኔም ፈልጌም ሃይማኖትንም እንትን ብዬም አይደለም ማለት ነው። ያኔ አነጻጽሬም አይደለም፣ ክርስቲያንም ሆኜም ያው የልጅነት የምናውቀው ነገር የለም፣ ሙስሊምንም አላውቅም፣ ዝም ብለን መኖር ነው ማለት ነው። እና ያው እንግዲህ ስደት ነው ምክንያት የሆነኝ። አልሐምዱሊላህ እድሜ ለስደት እላችኋለሁ ውዶቼ። ስምንተኛ ምንድን ነው? ዘጠነኛ ላይ በጣም እንደምወዳት ንገሪ። የኔ ሳዲ፣ አላህ ስብሐነ ወተዓላ ውድድ ያድርግሽ። እኔም አንቺ ከወደድሽኝ የበለጠ ወድሻለሁ ላላህ ብዬ የአኼራ እህቴ ከበር በይ፣ ጀዛኪላሁ ኸይራን። ወደ ፈቲ ጥያቄ ሄዳለሁ ማለት ነው። ፈቲዬ ምነው አረዘምሽው? ውይ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። አህለን እሙዬ፣ እንኳን ደህና መጣሽ፣ እንኳን ደህና ቆያችሁ። በመጀመሪያ እሙዬ ለአላህ ብዬ እወድሻለሁ። አላህ ስብሐነ ወተዓላ ከኔ የበለጠ አላህ ይውደድሽ ውዴ ፈትዬ፣ እኔም እወድሻለሁ። አንደኛ ጥያቄ እሙ ዳውድ የት ሀገር ልጅ ነሽ? ያው የሸዋ ነኝ። እንግዲህ አማራ ክልል ሸዋ ነኝ። አገሬ ያው ከሸዋሮቢት፣ ሸዋሮቢትን ይታወቃል። እንግዲህ የገጠር ሀገር ብዙ ስሞች አይታወቁም እና ያው ራሳ ይባላል በጀግንነት የሚጠራው። እንግዲህ አትጎሪ እንዳትሉ ብቻ። ሁለተኛ፣ ባለትዳር ነሽ? ከሆንሽ እንዴት ከባልሽ ጋር ተዋወቅሽ? አዎ ባለትዳር ነኝ፣ ግን አሁን ያው ተለያይተናል ማለት ነው። የዳውድ አባት ነው፣ ሌላ አላውቅም። እንግዲህ የተገናኘነው ያው ሰው በሰው በሰው ነው፣ እንደዛ ነው በቃ ምን ልበልሽ ፈትዬ። ሁለተኛ ምን አለች? ባለትዳር። አዎ ሶስተኛ ላይ መጀመሪያ የትዳር ጥያቄ የቀረበው፣ አይ እኔ በሰው ነው፣ እኔ ራሴ አይደለሁም፣ በሰው ነው ማለት ነው። ሶስተኛ፣ በልጅነትሽ ምን አይነት ጸባይ ነበርሽ? በልጅነቴ ጥሩ ነው፣ ግን ትንሽ ፈገግ ላድርጋችሁና አንድ ጊዜ በልጅነት ካኮረፍኩኝ ማለት ነው ምግብ አልበላም። በዚህ ነው ማኩረፍ የሚያስታውቀው ማለት ነው። በተረፈ ለእናትና ለአባቴ እኔ ነኝ፣ ያው ሁለተኛ ነኝ እኔ። የመጀመሪያ እህቴ ስለሞተች ያው እንደ መጀመሪያ ሆኜ ነው። ለአባቴም በእርሻ የገጠር ልጅ ነኝ፣ አባቴ ጎን ቆማለሁኝ። ለእናቴም ቤት እኔ ኖሬ እናቴ ምንም ስራ እንዳትሰራ እፈልጋለሁኝ ማለት ነው። አልሐምዱሊላህ በቃ የገጠር ልጅ ነኝ ማለት ነው። ሁለተኛ፣ ባለትዳር ነሽ? ከሆንሽ ይሄን ጨርሻለሁ። ሶስተኛውንም ጨርሻለሁ። አራተኛ፣ በስደት ከመጣሽ ስንት አመት ሆነሽ? ስደት ከመጣሁ ወላሂ በጣም ብዙ አመት ሆኖኛል። እንግዲህ እሙ ዳውድን በሰላም አገሯ እንድትገባ እያላችሁ ዱዓ አድርጉላት። በጣም ረጅም አመት ሆኖኛል ማለት ነው። እንግዲህ አልሐምዱሊላህ አብዛኝ ህይወቴን በዚህ ሀገር ነው ያሳለፍኩት። አልሐምዱሊላህ ረብል ዓለሚን። ስደት እሺ፣ በዲንሽ ምን ያህል ጠንካራ ነሽ? ቁርአንስ አኽትመሻል? ከኸተምሽ ስንት አመት? በዲኔ ያው አልሐምዱሊላህ እንግዲህ የተወሰነውን አልሐምዱሊላህ ያለኝን ጊዜ አሁን በዚህ አንድ አመቴ ወደ ኢትዮጵያ ከመጣሁ አዘናጋኝ፣ ግን ከዛ የተረፈ አብዛኝ ህይወቴን ያው አልሐምዱሊላህ ብዙ ነገር የማሳልፍ ሰው አይደለሁም። ወደ ሃይማኖቴ ብቻ ወደ ዲኔ ብቻ ነው። በ group ም በምንም በምንም ያው ያለችኝን ጊዜ ከአረቦች ቤት ስራዬ ሳበቃ ወደ ሃይማኖቴ ነው የምማረው። ያው ለማወቅ እንግዲህ ሁሉን ነገር እዚህ ስለሆነ ላዚም ማወቅ አለብኝ። ከእናት ከአባቴ የተማርኩት ነገር የለም። እንግዲህ ዲነል ኢስላም ደግሞ ብዙ ነገሮች ያስፈልጉታል፣ ብዙ ትምህርቶች ያስፈልጉታል። በቃ በዋትሳፕ ነው ትምህርቴን ሁሉን ነገር ላውቅ የቻልኩት። አልሐምዱሊላህ ቁርአን ከኸተም ቆይቻለሁኝ። አንድ ጊዜ ኡስታዝ ሰልማን ረሳሁት እስከ ስሙም ሱብሃንአላህ፣ በሱ አኽትም ያለሁ በመስመር እየቀራን። ከዛ በተረፈ ደግሞ በ application በቲለዋሳህ በጣም ጥሩ ቂርአት ተብዬ አልሐምዱሊላህ ሁለት ጊዜ በእነሱ አኽትም ያለሁ። በጣም እነሱም እስከሚያስደስታቸው ድረስ ጥሩ ቂርአት ነው እስከምባል ድረስ በእነሱ ሁለት ጊዜ አኽትም ያለሁ ማለት ነው። አልሐምዱሊላህ ያው ሄፍስም እንዳኸተም ዱአ አድርጉልኝ። ይህን ይመስላል ውድ የረምላ ቤተሰቦች። እንግዲህ ጥያቄ ላቀረባችሁልኝ ጥያቄ ይህንን ያክል መልስ ከመለስኩላችሁ ይበቃል ማለት ነው። ኢንሻአላህ መጨረሻ ላይ አንድ ትንሽ ቁርአን ልጋብዛችሁ ወድጃለሁ ማለት ነው። እስኪ ሰዎቹ ካልመጡ ማለት ነው ኢንሻአላህ። ኦ ተገለበጥ እንዳንተ ደግሞ። ደቂቃ ግን በዝቷል ማለት ነው። ሰዎች እንዳይመጡ ዱአ አድርጉ። እሺ ሱረቱል ፉስላት ትንሽ ደስ ትለኛለች። ቁርአን ሁሉም ያስደስተናል። ብቻ እስኪ እንግዲህ أعوذ بالله من الشيطان الرجيم. إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون.
نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم. ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ያው እችን ከካበዝኳችሁ ይበቃችኋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።